ከ0 ዲግሪ ድህነት እስከ ቢሊዮነርነት። እግዚአብሔር ወደ ቢሊዮነርነት የመራቸው ስደተኛ ጥንዶች። ቀጥሎ የስኬት ሂደትና ታሪካቸውን የምትሰሙት በምስሉ ላይ የምታዩቸው ሁለቱ ባልና ሚስቶች የደቡብ ኮሪያ ተወላጅ ሲሆኑ ወደ አሜሪካ የመጡት በስደት ምክንያት ነው። ታሪካቸው እንደ ዮሴፍ በስደት ምድር ፍሬያማ አደረገኝ የሚል መልእክት ያለው አይነት ነው። በምድረ በዳ የሚያለመልም የእግዚአብሔር ሥራ በሕይወት ታሪካቸው ውስጥም ይታያል። ከዚህ በተጨማሪ ስኬትን ያገኙበት የሥራ ሂደትና ጥበብ ምን እንደሚመስል ቀጥሎ ባቀረብንላችሁ ታሪካቸው ውስጥ ተካቷል። ይህ ብቻ አይደለም። ስራንና መንፈሳዊ ሕይወትን፣ ስራንና መንፈሳዊ አገልግሎትን እንዴት አንድ ላይ ጎን ለጎን በማድረግ በስኬታማነት ማስኬድ እንደሚቻል ከሕይወት ታሪካቸው ሌላው የምትማሩት ጉዳይ ነው። ይህንን ነው እንግዲህ ለዛሬ ያቀረብንላችሁ። አዘጋጁ ካሪዝማ ቲዩብ ነው። በ1981 ደቡብ ኮሪያ በፖለቲካ ቀውስ ውስጥ ነበረች። በሀገራቸው የጦር ሰራዊት መሪ የነበረው ፓርክ ቻንኪ የተባለ ሰው ከተገደለ በኋላ ሀገሪቱ በስጋትና በውጥረት ውስጥ ወድቃ ነበረ። በዚህም ምክንያት ደቡብ ኮሪያ በሰላም ለመኖር የማትመች አደገኛ ሀገር ሆና ነበረ። በወቅቱ ለወጣቱ ትውልድ ደግሞ የበለጠ አደገኛ ሆኖ ነበረ። በዚህን ጊዜ ነበር ድዋን መንገዱን ወደ አሜሪካ ለማቅናት የወሰነው። ምንም እንኳን ድዋን በወጣትነት ዕድሜው ወደ አሜሪካ ለመሄድ ቢወስንም የስድስተኛ ክፍል ተማሪ ከነበረበት ጊዜ አንስቶ ነበር ወደ አሜሪካ የመምጣት ህልም የነበረው። በዚህ ዕድሜ ሳለ ቤተሰቦቹ አንድ ጊዜ አሜሪካን የመጎብኘት ዕድል አግኝተው ነበረ። ጎብኝተው ከመጡ በኋላ ስለ አሜሪካ ሁኔታ ቤተሰቡ ለድዋን ይነግሩታል። ይህንን ከሰማ በኋላ አሜሪካ የመሄድ ራዕይ በልቡ ይጸንሳል። ይህን ጉዳይ ዕለት ዕለት ባሰላሰለው ቁጥር አሜሪካ የመሄድ ፍላጎቱ በጣም እየጨመረ ይመጣል። በልጅነቱ ወትዋች ባህሪ የነበረው ድዋን ቤተሰቦቹ አሜሪካ እንዲወስዱት በየቀኑ ይጨቀጭቃቸው ነበር። ቤተሰቦቹ ለማረጋጋት ያክል በሚቀጥለው ሳምንት፣ በሚቀጥለው ወር ትሄዳለህ እያሉ ያታልሉት ነበረ። ቤተሰቦቹ እንደዚህ ይሉት የነበረው በወቅቱ እርሱን መውሰድ የሚችሉበት ምንም አይነት ሁኔታ ስላልነበረ ነው። ይሁን እንጂ ጉዳዩ የእግዚአብሔር እጅ ነበረበትና በቤተሰቡ በኩል ሳይሆን ቢቀርም አሜሪካ የመምጣት ህልሙ ከዓመታት በኋላ በሌላ መንገድ እውን ሆነና ድዋን ወደ አሜሪካ መጣ። ድዋን አሜሪካ የገባው ከሚስቱ ጃንሱኪ ጋር ነው። አሜሪካ ከገባ በኋላ በቀጥታ እህቱ ወደምትኖርበት ሎስ አንጀለስ ይደርሳሉ። ሕይወቱን በሎስ አንጀለስ የጀመረው ድዋን የዚህ ታላቅ ሀብት መሰረቱ የጀመረው በቀን ለ19 ሰዓት ሶስት አይነት ስራ በመስራት ነው። በዚህን ጊዜ ድዋን ወደ አሜሪካ ሲገባ ዕድሜው 22 ዓመት ነበረ። ሎስ አንጀለስ ቅዳሜ ከደረሰ በኋላ ድዋን ብዙውን ጊዜም ሳያጠፋ በቀጣዩ ሰኞ ቀን በአካባቢው ወዳለው አንድ ካፌ ስራ ለመቀጠር ይሄድና አመልክቶ የቃል ፈተና ይወስዳል። ፈተናውንም ካለፈ በኋላ ሳህን ማጠብና ምግብ የሚዘጋጅበት ክፍል ውስጥ መስራት ይጀምራል። በወቅቱ በሰዓት $3 አካባቢ ነበር ይከፈለው የነበረው። ያም ገንዘብ የሚፈልገውን ለመግዛት በቂ ስላልነበረ ተጨማሪ ሌላ የ8 ሰዓት ስራ መስራት ግድ ሆኖበት ነበር። ስለዚህም ነዳጅ ማደያ ውስጥ ነዳጅ በመቅዳት በተጨማሪ ይሰራ ነበረ። ምንም እንኳን ሁለት ስራ በመስራት ገቢውን በመጠኑም ቢሆን ቢያድግም ነገር ግን የሚፈልገውን ለማድረግ አሁንም ገንዘቡ ገና በቂ አልነበረም። ስለዚህም ሌላ ሶስተኛ ስራ ለመስራት ያቅድና ከጊዜው ጋር የሚስማማ ተጨማሪ ሶስተኛ የጽዳት ስራ መስራት ይጀምራል። በኋላም ለማረፍ ዛሬ መልፋት የሚባለው የስኬታማ ሰዎች መሪ የገባው የሚመስለው ድዋን በየቀኑ ሶስት አይነት ስራዎችን ለ19 ሰዓት እየሰራ ይለፋ ነበረ። ድዋን ሆቴል ውስጥ ሳህን በማጠብ፣ ነዳጅ ማደያ ላይ ነዳጅ በመቅዳት፣ ከዚያም በኋላ የጽዳት ስራ በየቀኑ በትጋት በመስራት ከሚያገኘው ገቢ ገንዘብ ያጠራቅም ነበረ። በዚያ ወቅት የ25 ዓመት ዕድሜ የነበራት ሚስቱ ጃንሱኪ ደግሞ በሀገሯ በደቡብ ኮሪያ ሳለች የተማረችውን የፀጉር ስራ ሙያ እየሰራች እርሷም የበኩሏን በሌላ አቅጣጫ ገንዘብ ታጠራቅም ነበረ። ድዋን በነዳጅ ማደያ ነዳጅ ይቀዳ በነበረበት ጊዜ ነው ዛሬ ላይ ቢሊዮነር ወደ ሆነበት ስራ የሚመራውን የስራ ሀሳብ ያገኘው። ነገሩ እንደዚህ ነው። ማደያ ላይ ሰራ በነበረበት ጊዜ እጅግ የሚያማምሩ የተለያዩ ውድ መኪናዎችን የሚነዱ ሰዎች ሕይወት ይማርከው ነበር። እነሱን እያየ ምን ቢሰሩ ነው እንዲህ አይነት መኪና የሚነዱት እያለ ራሱን ብዙ ጊዜ ይጠይቅ ነበረ። የመጠየቅ እድል ደግሞ ሲያገኝ አንዳንዶቹን ቀረብ ብሎ ለመኖር ምን እንደሚሰሩ ጠይቃቸው ነበረ። እነርሱም በአብዛኛው ከፋሽን ልብስ ሽያጭ ጋር የተያዘ ስራ እንደሚሰሩ ይነግሩት ነበረ። ድዋን በመጨረሻም ብዙ ጊዜ እጅግ የሚያማምሩ ውድ ዋጋ ያላቸውን ዘመናዊ መኪናዎች የሚነዱ ሰዎች ስራቸው ከጨርቃጨርቅና ከልብስ ሽያጭ ጋር የተያዘ እንደሆነ ይረዳል።
በዚህም ይገፋፋና በመጨረሻም የጨርቃጨርቅ ስራ ውስጥ ለመግባት ይወስናል። የጨርቃጨርቅ ስራ ሰፊ ስራ ስለሆነ ከነዚህ ስራዎች መካከል መርጦ የቡቲክ ስራ ላይ ያነጣጥራል። በኋላም ድዋን የራሱን ቡቲክ ቤት ለመክፈት ይወስናል። ይሁን እንጂ ስለ ቡቲክ ስራ ምንም አይነት እውቀት ስላልነበረው ዘሎ ስራ ውስጥ ገብቶ እያበላሹ መማር አክሳሪ እንደሆነ ስለገባው የሆነ ቡቲክ ውስጥም ተቀጥሮ በቅድሚያ ቢሰራ እውቀትም ልምድም እንደሚያገኝ ያስብና ቡቲክ ውስጥ ለመስራት ስራ ያፈላልጋል። ሁኔታው መስመሩን ያዘለትና በአንድ ሰው የልብስ መሸጫ ሱቅ ውስጥ የሽያጭ ሰራተኛ ሆኖ ተቀጠረ። ድዋን ስራውን እየሰራ እያንዳንዷን ነገር በጥንቃቄ ያጠና ነበረ። ሸማቹ ማህበረሰብ ወደ ቡቲኩ ሲመጣ ብዙ ጊዜ ምን አይነት ልብስ እንደሚፈልግ፣ ሴቶች ምን አይነት ልብስ እንደሚመርጡ፣ በተለያዩ እድሜ ክልል ውስጥ ያሉ ምን አይነት ፋሽን እንደሚመርጡ ያስተውል ነበረ። ድዋን ቡቲክ ቤቱን ገንዘብና እውቀት ያገኘበት ብቻ ሳይሆን ተሰጥቶ የመስራትን የህይወት ልማድ ያገኘበት እንደነበረ ብዙ ጊዜ ይናገራል። ድዋን የዓለምን ባለጠጎች ታሪክና የሀብት ደረጃቸውን ለሚያወጣው ለፎርቢስ መጽሔት በአንድ ወቅት በሰጠው ቃለ ምልልስ ላይ በዚህ የፋሽን መሸጫ ሱቅ ውስጥ ሲሰራ በነበረበት ጊዜ ልክ እንደ ራሴ ሱቅ አድርጌ ከልቤና በትጋት እሰራ የነበረው፣ በዚህ ምክንያት ባለቤቱ በስራዬ በጣም ይደሰት ነበር ብሎ በምን አይነት ትጋት ሰራ እንደነበረ ተናግሯል። የቡቲክ ስራው እውቀትን ብቻ ሳይሆን ተሰጥቶ በታማኝነትና በትጋት የመስራትን ልማድ በባህሪው ላይ እንዲላበስ አድርጎት ነበረ። መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 16 ቁጥር 12 ላይ በሌላ ሰው ገንዘብ ካልታመናችሁ የእናንተንማ ማን ይሰጣችኋል የሚለው የእግዚአብሔር ቃል ድዋን በሚገባ የገባው ይመስል ነበረ። በሌላ ሰው ስራ ውስጥም በመሰጠትና በታማኝነት ሲሰራ፣ አዎ እግዚአብሔር በሌላው ስራ ላይም ለሚታመኑ የራሳቸውን ይሰጣቸዋል፣ በጥቂት ለሚታመን በብዙ ሾማቸዋልና ነው። ድዋን እንዲህ በታማኝነት በትጋት ሰርቶ ምንም እንኳን እውቀትና የስራ ልምድም ከቡቲክ ስራውን ቢያገኝም ደፍሮ የራሱን ስራ ለመጀመር በመጀመሪያ ፈርቶ ነበረ። ይሳካልኝ ይሆን ወይስ እከስር ይሆን ወይስ ሌላ ነገር እንድሰራ ነው እግዚአብሔር የሚፈልገው ወይስ ምንድን ነው ማድረግ ያለብኝ እያለ ለመወሰን በሚያስቸግር የማመንታት ሁኔታ ውስጥ ወድቆ ነበረ። በሁኔታው ከሚስቱ ጋር ከተመካከሩ በኋላ እግዚአብሔር በሚመራ መንገድ መሄድ ይሻለናል ብለው እግዚአብሔርን ፊት በጾምና ጸሎት ለመፈለግ ወደ ተራራ ይወጣሉ። ወደ እውነት ሁሉ የሚመራውና ለነገሮች ሁሉ ብቃትን የሚሰጠው እግዚአብሔር የራሳቸውን ቡቲክ ሱቅ ቢጀምሩ እንደሚሳካላቸው ማረጋገጫ ሰጥቷቸው ከጥሞናቸው ይመለሳሉ። ከዚያም እርሱና ሚስቱ በየፊናቸው ሌት ተቀን ለ3 ዓመት ያክል በመስራት ያጠራቀሙትን 11,000 ዶላር ይዘው በ1984 ዓ.ም. ሎስ አንጀለስ 900 ጎዳና ላይ የራሳቸው ልብስ መሸጫ ፋሽን 21 በሚል ስም ሱቅ ይከፍታሉ። የሱቃቸው ስም ፋሽን 21 ያሉበት ምክንያት የራሳቸውን አቅጣጫ በቀጥታ ስለሚገልጠው ነው። የሚሸጧቸው ልብሶች 21 ዓመትና በዚያ ዕድሜ አካባቢ ላይ ያሉ ወጣቶች ላይ ያነጣጠረ በመሆኑ ነው የንግድ ሱቃቸውን ስም ፋሽን 21 ያሉበት ምክንያት። እግዚአብሔር በዚሁ ሂዱ ብሎ መርቷቸዋልና ድዋንና ሚስቱ የከፈቱት የመጀመሪያው ዓመት ስራቸው ብቻ በቀጣይነት ወደ ሌላ ጎዳና እንዲነግዱ የሚያስችላቸውን የፍንዳታ አይነት ስኬት ነበረው። ድዋን ተቀጥሮ አስቀድሞ ይሰራበት የነበረው ቡቲክ ቤት የዓመት ሽያጩ 30,000 ዶላር ብቻ ነበረ። የድዋን ሱቅ ግን በተከፈተበት ዓመት የዓመቱ ሽያጭ 700,000 ዶላር ደርሶ ነበረ። ገቢው በዚህ ሁኔታ እያደገ ሲመጣ ከአምራቾች እየተቀበለ መሸጡን ትቶ የራሱን ፋሽን ማምረቻ ፋብሪካ አቋቋመ። ፋብሪካው በፍጥነት ትኩስ ትኩስ ፋሽኖችን በየጊዜው እያመረተ ማምጣት ጀመረ። ምርቱ እየበዛ ሲመጣ ተጨማሪ የመሸጫ ሱቆችን መክፈት ግድ አላቸው። በዚህ ምክንያት በየጎዳናውና በመላው አሜሪካ ግዛትና ከተሞች ሱቆችን አንድ አንድ እያሉ መክፈት ጀመሩ። ፋሽን 21 በፍጥነት ስሙንም መስራት ጀመረ። በፋሽን ተከታዩ ዘንድ በጣም ታዋቂ ሆነ። ፋሽን 21 ሱቅ የሆነ ከተማ መንገድ ዳር ላይ ሲከፈት ስሙን ያዩ ሸማቾች የዓመቱን ፋሽን ከሌሎች ይልቅ ቀድሞ በፍጥነት የሚያቀርብ ምርጥ ምርጥ ልብሶችን አቅራቢ አድርገው ያስቡት ነበር። ይህ ብቻ አይደለም። ፋሽን 21 ቡቲክ ሌላው በሸማቾች ዘንድ የሚታወቅበት በዋጋው ርካሽነት ነው። ፋሽን 21 ሱቅ ውስጥ የመጨረሻው ውድ የተባለው ልብስ ከ30 ዶላር አለመብለጡ ነው። በእነዚህ ሱቆችም ከዚህ በላይ በሆነ ዋጋ የሚሸጥ ምንም አይነት ልብስ አልነበረም። ድዋን እግዚአብሔር በሰጠው በዚህ የንግድ ጥበብ በመጠቀም የሸማቹን ቀልብ መሳብ ቀጠለ። ድዋን ስራውን የበለጠ ለማሳደግ ሌላውን ጥበብ መጠቀም ጀመረ። ጥበቡን በየጊዜው የሱቆችን ቁጥር መጨመርና ገቢ ማሳደግ ነው። ስለዚህም የሚገኘውን ገቢ ከማባከን ይልቅ በሚያገኘው ትርፍ በየ6 ወሩ አንድ አዲስ ልብስ የመሸጫ ቡቲክ በየከተማው በየጎዳናው ይከፍት ጀመር።
የሱቁም ብዛት በየጊዜው ቁጥሩ እየጨመረ መጣ። በዚያን ጊዜ ነበረ የንግድ መጠሪያ ስማቸውን ከፋሽን 21 ወደ Forever 21 የተለወጠው። የቡቲኮቹ ብዛት መላው አሜሪካን ካዳረሱ በኋላ ከአሜሪካ ወጥቶ በመላው ዓለም ሱቆችን ማስፋፋት ጀመረ። Forever 21 በአውሮፓ፣ በዱባይ፣ በደቡብ አፍሪካ፣ በቻይና እና በሌሎችም ሀገሮች መስፋፋቱን ቀጠለ። የመሸጫ ሱቆቹ በበዙ ቁጥር የድዋንና የሚስቱ ሀብት ከመቶ ሺዎች ወደ multi ሚሊዮኖች፣ ከ multi ሚሊዮኖች ወደ ቢሊዮኖች ዶላሮች ወደ ላይ በእድገት ይነጉድ ጀመረ። የሱቆቹ መብዛትም ለባልና ሚስቱ ብቻ ገቢን የሚጨምር ብቻ አልነበረም። በስራቸው በየጊዜው መስፋፋቱን ተከትሎ ለሚቀጠሩትም ሰራተኞች በረከት ሆኖ ነበረ። እግዚአብሔር ለሌሎች በረከት በመሆን በምድር የመኖራቸውን ትርጉም የበለጠ ትርጉም ያለው እንዲሆን አድርጎላቸው ነበረ። በእግዚአብሔር ፊት የመበልጸግ ትክክለኛው ምክንያት ለሌሎች በረከት መሆን ነውና። ድዋንና ሚስቱ በስራቸው ያጋጠሟቸው ተግዳሮቶች። Forever 21 የልብስ የፋሽን ልብሶች አምራች ኩባንያ ካጋጠሙት የስራ ተግዳሮች መካከል ዋና ዋናዎቹ ሶስት ነበሩ። አንደኛው ተግዳሮት አንዳንድ የልብስ ንድፍ አውጪዎች Forever 21 የእኛን የፋሽን ዲዛይን ሰርቋል በሚል በተደጋጋሚ ድርጅቱን የከሰሱበት ሁኔታ ነው። ከሳሾቹም አሳማኝ ምክንያት ባለማቅረባቸው ምክንያት ክሶቹ ሁሉ ውድቅ ሆነዋል። ከሳሾቹ ውድቅ ቢሆኑም በድርጅቱ ላይ እንዲህ አይነት ስም የማጥፋት ጥላቻ በየጊዜው የመቀባት አንዱ ተግዳሮት ሆኖ ለ Forever 21 አልፏል። ሌላኛው ተግዳሮት እንደ አሊባባ፣ Amazon.com እና ተመሳሳይ ግዙፍ ድርጅቶች ይዘውት የመጡት አዲሱ የዲጂታል የመገበያያ ስርዓት በቀድሞው የባህላዊ አሰራር በችርቻሮ ሱቆች ልብሶችን ሲሸጡ የነበረውን እንደ Forever 21 ባሉ ንግዶች ላይ በንግድ እድገት ፍጥነቱ ላይ ጋሬጣ መፍጠሩ ነው። ሰዎች ወደ ልብስ ሱቆችም ሄደው መገበያየትን እየቀነሱ ቤታቸው ሆነው በድረ ገጽ የሚፈልጉት ልብስ መርጠው በዚያው ድረ ገጽ ክፍያ ፈጽመው ቤታቸው ድረስ የሚፈልጉት አይነት ልብስ ስለሚመጣላቸው ወደ ቡቲኮች ሄዶ ልብስ የመግዛቱ ነገር በተወሰነ መልኩ እየቀነሰ መጥቷል። በዚህም ግብይት ስርዓት ምክንያት ወደ Forever 21 ሱቆች ጎራ የሚለውን ሸማች በተወሰነ መልኩ ቀንሶታል። ሶስተኛውም ያጋጠማቸው ተግዳሮት ደግሞ በ2018 በዓለም ዙሪያ የሱቆቹን ቁጥር ያለቅጥ በማስፋፋት ካደረጉት የተደራረበ ስራ ጋር በተያያዘ ያጋጠማቸው ተግዳሮት ነው። በዚህ ወቅትም በ500 ሚሊዮን ዶላር ዕዳ አንዳንድ ሱቆችን በሐራጅ የመሸጥ አደጋ አጋጥሟቸው ነበር። ይሁን እንጂ እንዲህ አይነት ተግዳሮት ቢያጋጥምም Forever 21 እድገቱ አሁንም አልቆመም ነበር። ድዋንና ሚስቱ የወለዷቸው ሁለቱ ሴቶች ልጆች ካደጉላቸው በኋላ በስራ ውስጥ ሲሳተፉ ስራቸውን የበለጠ ውጤታማ አድርጎታል። ልጆቻቸው የቤተሰቦቻቸውን ሀብት በመውሰድ ሕይወታቸውን እንደሚያበላሹ ከዚያም ሲያልፍ ሀብት እንደሚያባክሉ እንደ አንዳንድ ባለጠጋ ልጆች አልነበሩም። በክርስቲያን ስነ ምግባር ታንጸው ያደጉ፣ ቤተሰቦቻቸውን የሚያግዙ፣ ተጨማሪ በረከት የሚያመጡ ልጆች ነበሩ። ሁለቱም ትምህርታቸውን ከዩኒቨርሲቲ ከተመረቁ በኋላ በ Forever 21 ውስጥ ታላቂቱ በሽያጭና ስርጭት ስራ ላይ ስትሰራ፣ ታናሽቱ ደግሞ በማስታወቂያና ሱቆችን በማስዋብ ስራ ላይ ትሰራ ነበረ። የመንፈሳዊ ሕይወትና አገልግሎታቸው። ድዋንና ሚስቱ ከክርስቶስ ጋር ባላቸው የሕይወት ጉዞ ስኬታማ ነበሩ። አንዳንድ ሰዎች እንደ ያዕቆብ እስኪያገኙ ድረስ እግዚአብሔርን ካልባረከኝ አልለቅህም፣ ካልባረከኝ አልለቅህም ብለው ተከትለው ሲያበቁ ከስኬት በኋላ እንደሚጠፉት አልነበሩም። ወይም አንዳንድ ሰዎች የምድር ነገር ላይ ብቻ ያለቅጥ በማተኮር ጊዜ የለኝም በሚል ምክንያት ከክርስቶስ ቤት እንደሚርቁት ወይም በሕይወታቸው እንደሚደክሙት አልነበሩም። ድዋንና ሚስቱ ስራቸውን በተደራጀ የስራ system ላይ በማስቀመጥ ከኢየሱስ ጋር ያላቸውን የሕይወት ጉዞ በስኬታማ መንገድ በማስኬድ ስራንና ክርስትናን፣ ስራንና አገልግሎትን እንዴት ጎን ለጎን በስኬታማነት ማስኬድ እንደሚቻል ያስመሰከሩ ነበሩ። በድዋን የቢሮ ጠረጴዛ ላይ ሁልጊዜ መጽሐፍ ቅዱስ ከፊት ለፊት ተዘርግቶ ይታያል። ድዋን በስራው መካከል የሆነ ክፍተት ካገኘ ሲያደርግ የሚገኘው መጽሐፍ ቅዱስ ሲያነብ ነው። በስማርትፎን ሞባይሉ ላይ ለስራ ከሚጠቀመው በስተቀር ምንም አይነት ጊዜ የሚያስጠፋ application አልተጫነበትም። ድዋንና ሚስቱ በሚያመልኩበትና በሚያገለግሉበት በፕሬስቢቴሪያን ቤተ ክርስቲያን ዘወትር ከማለዳ 11 ሰዓት በየዕለቱ በሚደረገው ጸሎት ላይ ሁልጊዜ በመገኘት ይጸልዩ ነበር። በስራ ምክንያት ከከተማ ካልወጡ በቀረ በፍጹም ከጸሎት ህብረት አይቀሩም። ከዚህ በተጨማሪ ድዋን በየዓመቱ ጊዜውን አመቻችቶ ወደ ሶስተኛ ዓለም ሀገሮች ከሚሽነሮች ጋር በመሄድ ወንጌል ይሰብካል። በከተማ ሲሆን ደግሞ መጽሐፍ ቅዱስ የማስጠናት አገልግሎቱን ያገለግላል። ሚስቱ ደግሞ በድቁና በቤተ ክርስቲያናቸው በቋሚነት ታገለግላለች።
ድዋንና ቤተሰቡ ከዚህ አገልግሎታቸው ጎን ለጎን በገንዘብ የእግዚአብሔር መንግሥት ሥራ በመደገፍ ሌላው በተጨማሪ የሚያደርጉት አገልግሎት ነው። የክርስቲያን ሀብት ትርጉም የሚኖረው ያገኘውን ከጌታ ጋር አብሮ እራት ሲበላበት ነው። በሌላ አባባል በሀብቱ ወንጌልን በመደገፍ ወንጌልን ሲያሮጡበት ነው። እንዲህ የሚያደርጉ በምድርና በሰማይ የበረከት መዝገብ ለራሳቸው ይሰበስባሉ። ድዋንና ሚስቱ በመንፈሳዊ ሕይወትና በአገልግሎታቸው እንዲሁም በስራቸው ባለዘርፈ ብዙ ስኬታማ የሆኑት በዚህ መንገድ በመሄዳቸው ነው። ከዚህ በተጨማሪ ለእያንዳንዱ ሸማች ልብስ በሚሰጡበት ፌስታል ላይ በዮሐንስ ወንጌል ምዕራፍ 3 ቁጥር 16ን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖሩ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና የሚለውን ጥቅስ ቁጥር አሳትመውበታል። እንዲሁም በማድረግ ወንጌልን ከስራቸው ጋር አስታከው ይሰብካሉ። በአሁኑ ሰዓት Forever 21 ስራው አድጎ ለዓለማችን ሕዝቦች የራሱን ድርሻ ከማበርከት በተጨማሪ ከዓለም ቢሊዮነሮች ተርታ የሚያደርገውን ስኬት ላይ እንዲደርስ ሆኗል። በድዋን ድርጅት 43,000 ሰራተኞች ሲኖሩ ከእነዚህም መካከል 11,000 ሰራተኞች ቋሚ ሰራተኞች ናቸው። ከዚህ በተጨማሪ Forever 21 የችርቻሮ ልብስ መሸጫ ሱቆች በ48 የዓለም ሀገሮች ላይ 790 ሱቆችን ከፍቶ እየሰራ ነው ያለው። ከእነዚህም ሱቆች በየዓመቱ 4.4 ቢሊዮን ዶላር የሽያጭ ገቢ ያገኛል። ይህም የዓመት ገቢያቸው ፎርቢስ መጽሔት ከ400 የአሜሪካ ቢሊዮነሮች ዝርዝር ውስጥም 222ኛው መስመር ላይ መዝግቦለታል። በዓመት ከሚያገኘው ከዚህ ሀብት መካከል የእርሱና የሚስቱ የተጣራ ድርሻ በ2015 5.9 ቢሊዮን ዶላር ደርሶ ነበረ። ይህንን ይመስላል የድዋንና የሚስቱ የህይወት ምስክርነት። እንዲህ አድርገው ነው መንፈሳዊ ህይወታቸውንና ስራን ጎን ለጎን በማድረግ በሁሉም ነገር ስኬታማ የሆኑት። ከዚህ ምስክርነት ብዙ እንደተማራችሁ ተስፋ እናደርጋለን። ከወደዳችሁት like አድርጉልን። የተሰማችሁና የተማራችሁትን በአጭሩ comment አድርጉልን። የዚህ ቻናል ቤተሰቦች ካልሆናችሁ ደግሞ subscribe የሚለውን በመጫን የቻናላችን ቤተሰቦች እንጋብዛችኋለን። ይህ ነገር ለወንድሞቼ፣ ለእህቶቼ፣ ለምወዳቸው ጓደኞቼ ይጠቅማል ብላችሁም ካሰባችሁ share እንድታደርጉላቸው እንጋብዛችኋለን። አዘጋጁ ካሪዝማ ቲዩብ ነው። እግዚአብሔር ይባርካችሁ። ኢየሱስ ክርስቶስ የነገር ሁሉ መፍትሄ ነው። አሜን።